በዚህ ሰዓት ደግሞ በተመሳሳይ ቦታ እዚሁ እኔ account ላይ የተለያዩ ተቃራኒ ጾታዎች ገብተው ያውቃሉ live። በተመሳሳይ ደግሞ እንደዚህ የዛሬ 3 ቀን ክፍት ነበር ይሄ ቦታ። አንዲት ቀጭንና አንድ ፊቱ ሞላ ያለ የሀብታም ልጅ የመሳቃ የሚመስል ትንሽ መጠነኛ ፂም ያለው ወንድም ሲገባ አየው እና ያንን ሲገባ ያየሁት ነገር ደግሞ ዛሬ ሆኖ አየው። ከስር አማን ብታሽቃብጥልኝ፣ ከስር prophesy ብትል እና ይሁን አለ፣ ሆነ ሆነ። ምናልባት አማን በዚህ ጉዳይ የምታሽቃብጠው ነገር አለ? ኤርሚ መጥቷል። ኤርሚ መጥቷል። ሜሎስ ለምን አያገባ የሚለው ላይ ኤርሚ እያወራ ነው። ናግባ ብለህ አማን ሀሳብ አለ?
ኤልዳና፣ እኔ ሀሳብ አለኝ። ኤልዳና በጣም ደክሞታል።
አይ።
አልደከማት አልደከማት።
እኔም ደግሞ
ኤርሚ ስለመጣ ኤርሚ በሜሎስ ማግባት
Church ፕሮግራም አላችሁ አይደል? Church ፕሮግራም ለመሄድ ኤልዳና
ነግቷል።
አይ፣ ኤልዳና የትም በታሪክ ኤርሚም ስላለ ኤርሚ በሜሎስ ጋብቻ ለምን አያገባ የሚለው ላይ ኤርሚም የራሱ ሀሳብ ይኖራል።
በንቁ አይምሮ
እንዳልክ ብዙ እኮ የምናወራው ነገር ነበር።
እዚህ ላይ አሁን
አዎ።
አዎ።
ከዚህ ርዕስ ውጡ እንጂ።
ለምን አያገባም ነው።
አማን ምን ሆኖ ነው ዝም ያለው?
አማን እስቲ ሀሳብ አለ?
አለው ኤልዱ አለው። እናንተ እንድታወሩ ብዬ ነው። አንዳንድ ነገር ከሙያሽ አንጻር ያው እኛ እኮ የምናውቀው ነገር ቢኖርም የማናውቀው ነገር ደግሞ ይኖራል ነው። ምናልባት አንቺ በደንብ የተረዳሽው part ካለ ወንድማችን ሜሎስን
እኔ አሁን ሜሎስን ምን ብዬ ልረዳው? እሱ ራሱ አልገባውም እኮ።
Oh shit፣ ምን ይሻላል ታዲያ? ኤልዱዬ አልረዳ አለ።
ልክ እኮ ናት። ባልገባኝ ነገር ውስጥ መግባት ልክ አይሆንም።
እስቲ ዝም በል አንተ፣ አንተ ዝም በል እስቲ mute አድርግ፣ እኛ እናውራ። እስቲ mute አድርግ።
አይ፣ ልክ እኮ ነች፣ ልክ ነች እሷ። ባልገባኝ ነገር ውስጥ እንዴት እገባለሁ? ስለዚህ መጀመሪያ ሊገባኝ ያስፈልጋል።
ተገናኝተው ያውሩ የምትሉ ውስጥ አንድ ቁጥር ጻፉ። ሜላና ኤልዳና ተገናኝተው ያውሩ የምትሉ አንድ ቁጥር ጻፉ። ምናልባት የ sharp shooter ኡ የኔ ቆሪጥ እዚህ አማን ስላለ ምናልባት prophesy አማን፣ አዎ፣ ብዙዎች ተገናኝተው ያውሩ እያሉ ነው። ከ tone ሽ ከአንቺም ድምፅ ከሜሎስም መልስ አንቺ ስታወሪ የሜሎስም tone ጋር በተያያዘ ብዙዎች ግምታቸውን አስቀምጠዋል። ተገናኝተው ያውሩ እያሉ ነው። Prophesy apostle ሀሳብ አለ?
ከታች shot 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 እያልኩኝ ነው። Prophesy።
Okay፣ ስለዚህ ልክ prophet መጥቷል ማለት ነው። ትንቢቱ መጥቷል። Prophesy ከስር ያው እኔም በፊት ያየሁት ነገር አለ። Comment box ላይ አንድ ቁጥር ይጻፋል፣ ግን ሀሳቡ ነው አልገባኝ፣ ግን አሁን አግኝቼዋለሁ እና prophesy ይሆናል። ሁለቱም ያምራሉ የሚል ነገርም እያየው ነው። ቢያወሩ የሚል ነገርም እያየው ነው። የእሷም ደግሞ ድንገት ላይ ገብቶ ሜሎስን ሳይ እደነግጣለሁ፣ ልቤ ይመታል ነው በሌላ አማርኛ በቃ ፈራዋለሁ። ላይ ባታስገባኝ ማለት ምንድን ነው? ልቤ ድቡ ድቡ በመንፈሳዊ በጴንጤ ቋንቋ ምንድን ነው? ባየውም ጊዜ ታወከች ነፍሴ። ወይኔ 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 ወይኔ፣ ኧረ የኔ እውቀት ውይ ማላውቀው ነገር የለም። እና ባየውም ጊዜ ነፍሴ ታወከችና ልቡ ላይ ወደኩ ይላል። እና ይህም ነገር በተያያዘ ምናልባት እህታችን በአሜሪካን ሀገር በሕክምና ዘርፍ ላይ አንቱ የተባለች ዶክተር የ church ኣችን
ቆይ አንዴ ተው ተው። አይ በጣም
ምንድን ነው ሀሳብሽ?
አይ እኔ በጣም ደስ ስላለኝ እንዳልከው ከሁለቱም ድምጻቸው እንደሚያስታውቀው ደግሞ እኔ የኔን text በጣም ደስ እያላት ነው። I think የልቧን የተናገርኩ ስለሆነ የመጀመሪያ ምሳቸውን አብራችሁ ከወጣችሁ I'll take care of it.
Prophesy sharp shooter, thank you። ይሄ በጣም በጣም appreciate የሚደረግ ሀሳብ ነው። ማንም እኔ ምሳ አልጋበዘኝም። ጌታን ተቀብዬም አልተጋበዝኩም። ጥምቀት ቀንም አልተጋበዝ church ውስጥ በልቻለሁ ትንሽ ነገር የሚጣፍጥ ነገር።
ሰርተፍኬት ወስጄ እንኳን ማንም ምሳ አልጋበዘኝ። ዛሬ ግን እዚህ ቤት ላይ ከባድ ግብዣ ሆኗል። ለዚህ ቤት መዳን ሆኗል።
ግን ለሶስት ነው መሆን ያለበት።
ሜሎስ ከወጣበት የሾላ ዛፍ ውረድ።
ግን አይ ሁለታችሁ ብቻ ሳይሆን ለሶስት አንተም መኖር አለብህ።
ለምን?
አንተ ከዛ በኋላ በደንብ እንዲያወሩ ዞር ትላለህ።
I got you.
ቦታ መሆን You know what I'm talking about, right?
I got you. Don't even think about it. በቃ።
ቡካዬ ምናልባት ሜላ ከታች የምሳ ግብዣውን ተቀበልሽ ወይ እያለ ነው። ኤልዳና ቀጥል።
ብሎታል።
ያው ከታች ተቀበልሽ። ተባረክ ሜላ።
ሜላ ተቀበለ።
አረ ሜላ ኤልዳናን ተቀበልሽ ወይ እያላት ነው።
የለም፣ ኔትወርኩ የተቆራረጠ ነው እያለ።
ከተቀበልክ ምን አረጋለሁ? ወይኔ screenshot ከላይ እሱ ተቀበልሽ ወይ እሷ ከስር ከተቀበልክ ምን አረጋለሁ?
ክብር አምጡ እንጂ ክብር አምጡ።
ክብር አምጡ፣ ክብር አምጡ ለቸርቹ መባ መባ መባ። ወይኔ እሺ፣ Sharp shooter እንዳልካቸው ዘነበ International Online Church
እያለህ ነው። አይ ሜላ መቀበሉን ግን ማወቅ አለብኝ። ሜላ ተቀበለ።
ተቀብሏል።
I wanna hear it፣ መስማት ፈልጋለሁ።
ቡካ ከስር comment አላየሽም እንዴ? ተቀበልሽ ወይ ምሳውን አላት። ከስር እሷ ምን አለች? አንተ ከተቀበልክ መቼስ ምን አደርጋለሁ? ክብር አምጡ፣ ክብር አምጡ።
ብያለሁ።
ጌታ ክብሩን ይውሰድ። Done በቃ ይሄ ማለት ትልቁ የኛ ትግላችን ነው አይደለ? አሁን ዋናው ከወንጌል ባሻገር ደግሞ አገልጋዮች ቢሰበሰቡ ቢያገቡ ጥሩ ነው። ለምን ከድካሙ የምታግዝ ሔዋን ታስፈልጓለች። ያቺ በለሱን የበላችሁ አይደለም፣ normal ሔዋን፣ የአዲስ ኪዳኗ ሔዋን ታስፈልጓለች። እነዛማ ጭራሽ የብሉይ ኪዳኑ እሱ በልታ ጭራሽ በልታ ዞር ማለቷ ራሱ ትልቅ ነገር ነው። እዛ ቢያወሩ ከእባቡ ጋር ሌላ ጦስ ነበር፣ ጥንቡሳሱ ብዙ ነበር። እና ይሄ የአዲስ ኪዳን ሔዋን
ተፈራረሙ፣ ተቀበለ፣ እጅ መጨባበጥ ምናምን። Oh my God! አረ ክብር አምጡ። Comment ላይ ባካችሁ። አረ እልል በሉ፣ እልል በሉ።
What the heck አለች ቡካ። እሺ sharp shooter እና ይሄ በጣም የሚገርም ነገር ነው እና ጌታ ክብሩን ይውሰድ። ክብር አምጡ፣ ሁላችሁም ክብር አምጡ። እንደው ኤልዱ ምንድን ነው አሁን ከዚህ understand ያደረግሽው እህት አለ?
እንግዲህ ወንድምና እህቶቼ
ጌታ የልቧን ሰማ። ቀጥይ ኤልዱዬ፣ ጌታ ይባርክሽ።
ቀጥይ።
እናንተ ካላችሁ ምን አደርጋለሁ እንግዲህ ተቀብያለሁ።
አይ እግዚአብሔር በእኔ ሆኖ የልቧን እንድናገር ስላደረገ።
ቡካ ቆይ አንዴ፣ ኤልዳ ምሳውን
አይ ተቀበልን እኮ በቃ። ግን እኔ ከሜሎስ መስማት ፈልጋለሁ።
ጌታ ክብሩን ጠቅልሎ ይውሰድ። በእውነት ጌታ ይባረክ።
በአፉ ይናገር ብለሽ ነው።
ኢየሱስ ጌታ ነው።
ሜላን ጠይቀው፣ ሜላን ጠይቀው እንደዚህኛው
ሜሎስ ምንድን ነው ሀሳብህ?
እኛ እኮ በ comment ጨርሰን ነበር። አንተ ቡካ ቡካ፣ ኧረ
ፓስተር አሊ መጥቷል። እንግዲህ
እኔ ቡካ ቆይ ቆይ ይሄን ልናገርና ቶሎ ልውረድ። እኔ ፓስተር አሊ mute አድርግልኝ። ፓስተር አሊ ቆይ መጀመሪያ ፓስተር አሊን mute አድርግልኝ። Moderator ስጠኝ፣ mute አድርግልኝ። ጭራሽ በቪዲዮ ቡካ እኮ እዚህ ድረስ ገብታ ይህን ስትናገር ቡካን ማክበር አለብን እኮ ብለን ነው እኛ።
ፓስተር እንኳን ደህና መጣ ወንድምነት።
ክብር ለሱ። ቀጥል።
እንኳን ደህና ጠበቀኝ።
Talking with my friend.
ወዳችኋለሁ guys።
ሜሎስን አጋጣሚ ሆኖ by the way guys እዚህ ያላችሁ ሰዎች ጌታን የተቀበልኩት ፓስተር አሊ ጋር ነው። እሺ እጄን አንስቼ እና እንድታውቁ ሰርተፌት የጥምቀት ወስጃለሁ ፓስተር።
ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው።
አሜን። እና ሜሎስን ለመዳር በጣም እየሞከርኩ ነበር ባለፉት።
እሰይ። አይዞ አግዛለሁ። ለዛ ነው የመጣሁት።
ጌታ ይባርክ። ሀሳብ አለ ምናልባት ወንድማችን ፓስተር አሊ ሀሳብ አለ ከሜሎስ ማግባት ጋር?
ሄደ እንዴ ሄደ። Oh my God ሄደ።
አለ፣ ኧረ አለ፣ የት ሄዳል? ቁጭ ብሏል።
አይ ሄዷል፣ አውቀዋለሁ። ያው
ፓስተርዬ አለ ከላይ ሆኖ ያው ቁጭ ብሎ ነው ያለው።
አለ እኮ ፓስተርዬ አለ።
I know, I'm just kidding. I'm just kidding. ሚላዬ እኮ ታውቃለህ፣ የፈለገ መገለጦችን ይቀበላል። ትዳር ላይ መገለጥ ሲመጣ ይቀበል። ይክዳል፣ ይክዳል። ስማ፣ ምንም ነገር ይጣራ ምናምን አይልም። ትዳር ላይ ሲወራ ይጣራ ይሄ ነገር ጌታ ምን ብሏል ምናምን ይላል ማለት።
ምንድን ነው ግን ከማግባት መጽሐፍ ቅዱሳዊ አይደለም ፓስተር?
አይ ይመስለኛል። ገብቶሃል። የመጣበት አካባቢ ብዙ ነው።
ተጽዕኖ
ምናልባት ከጎኑ ካለችው እህት ጋር ትንሽ dialogue ጀምረው ነበር። ምሳም ሊበሉ አውርተዋል እና ኤልዳና ትባላለች። በተለይ ከዚህ ከ relationship ጋር በተያያዘ biblically ብዙ ምክር የምትሰጥ እህታችን ነች። በጌታ ነች እሷም እና famous ነች ኢትዮጵያ ውስጥ፣ በተለይ እንደዚህ ከ relationship ጋር በተያያዘ በጣም balancing የሆኑ ሀሳቦችን ነው የምታነሳው፣ በተለይ መጽሐፍ ቅዱሳዊ እና ምናልባት አብረው ምሳ እዚህም ስለተቀጣጠሩ እዚህ ላይ እንደው ብትጸልይላቸውም ሀሳቡ።
ቆይ አንዴ እንዳልክዬ፣ እንዳልክ ይሰማል። ከታች አንድ ጓደኛ ያለች ሂዊ event ትባላለች። Second date I'll pay for it ብላለች።
Wow! ክብር አምጡ፣ ክብር አምጡ።
Yeah, no, like
ምናልባት ሜሎስ ሀሳብ አለ።
ሂዊዬ መግባት ትፈልጊያለሽ?
አይ፣ ሶስተኛው ሰው ደግሞ ከበድ ያለ ነገር እንዳያመጣብን ብንወጣ ሳይሻል አይቀርም።
ገዝቻለሁ፣ ፓስተር ነኝ፣ ገዝቻለሁ። አርፈህ ቁጭ በል።
ፓስተር ነው ገዝተዋል። ስለዚህ የትም ሄዳት by the way ሜሎስ ስጠመቅ መጥቷል። አልዬ ታውቃለህ አይደለ?
አየሁኝ እንዳልክ ሜላየን አየሁትና አዋጅ እኔ እኮ ተኝ እየጠበቅኩኝ የጥምቀቱን ሰዓት በቃ ሌሊት ነበር እኛ ጋር እና እንቅልፍ ይዞኝ ሄደ። በጣም ግን ስጸልይ ነበር በእውነት ጌታ በጣም ጌታን አመሰግናለሁ። የሆነ ነገር ተቀይሯል። ሚዲያው ላይ ሁላ የሆነ ነገር የተቀየረው በእውነት በእውነት እንዳልክዬ በእውነት ክብር ሁሉ ለኢየሱስ ይሁን። ትዝ ያለኝ የኢየሱስ ክርስቶስ ልጅነትን በጣም expose ያደረገው እንትኑ ነው አይደል? ጥምቀቱ ላይ ነው ሰማይ የተቀደደው እና መንፈስ ቅዱስ በእርግብ አምሳያ መጣ ይላል እና ያ በጣም እኔ ጥምቀትን እንደ ceremony አላየሁም። There is something፣ ምክንያቱም ከእስልምና ስመጣ የመጨረሻ ህይወቴን እንድወሰን ያደረገኝና ጌታን ፈጽሞ እንድከተል ያደረገኝ የተጠመቅኩበት ቀን ነው። በጣም life ኤ በጣም የተለወጠው ለእኔ normal አይደለም። የካድኩበት እና ወደ ጭካኔ ህይወቴ በቃ የፈለገ ይሰዋ ብዬ የገባሁበት time ያቺ baptism time never forget, never። እና አንተ ባለህ ነገር ያ ነው ትዝ ያለኝ። በጣም ጌታን የባረኩት ገብተዋል። አንዳንዴ የመጣህበት background ስላለ እየቀለደ ነው ወይ? እኔ አውቃለሁ እግዚአብሔር ከምን ውስጥ እንዳወጣ ገብተዋል። በጣም አውቃለሁ። እና የሚገርም እኔ ተሳስቼ አውርቼ እንኳን አላውቅም ሚዲያ ላይ። እግዚአብሔር ከምን እንዳስመለጠህ እኔ አንተ ጌታ እናውቃለን። በጣም በእውነት ለዚህ ለእኔ በጣም ከማንም ይልቅ ስላየሁኝ ጌታ ስላሳየኝ ከምን ውስጥ እግዚአብሔር እንዳወጣ እኔ ማየው በጣም ታዋቂ ሰው ከሆነ የሆነ ሚዲያ ዓለም ወጥቶ ወደ ጴንጤ ሃይማኖት መጣ አይደለም። ለእኔ ከሞት ወደ ህይወት የተሸጋገርክበትን ያንን ድልድይ አይቼዋለሁ። እና ከአንተ ከሃይማኖት አይደለም የመጣው። ብዙ ሰዎች ይሳሳታሉ። እንዳልክ በጣም famous የነበረ በጣም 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 ነው የሚሉት። እኔ የማየው ግን ከጨለማው ዓለም ጌታ እንዴት እንዳስመለጠ ነው። ብዙ ጊዜ የሆኑ ሰዎች ሚዲያ ላይ የሚታወቁ ሲመጣ በተለይ በፕሮቴስታንቱ ዓለም በጣም ይጮሃል። ግን አልገባቸውም። እሱ አይደለም ጌታ እንዳልክ በጣም የታወቀ ሰው መጣ አይደለም የሚለው፣ የሞተ ሰው፣ ጨለማ ውስጥ የነበረ ሰው፣ መግቢያ ያጣ ሰው ህይወትን አገኘ ነው የሚለው ጌታ።
ጌታ በጣም impress የሚያደርገው በእንትኑ አይደለም፣ ማለት በጣም ስለታወቅ የኢትዮጵያ ሕዝብ ስለሚያውቅህ አሁን ወደ መንግስቱ ስትመጣ ጌታ በጣም ልጄ መጣ አይልም። የዓለም ፈጣሪ ነው እግዚአብሔር። ኢየሱስ ለዓለም ሁሉ ነው የሞተው። የነፍስ ሁሉ ዋጋ በሱ ፊት እኩል ነው። ግን ባንተና በእግዚአብሔር መካከል ያለው የህይወት ለውጥ ግን አሁን ነው። ይልቁኑ በምድር ላይ እግዚአብሔር ጨው የሚያደርግህ በእውነት እንዳልክ ከአሁን በኋላ ሰው ያውቅሃል። ክብር ለኢየሱስ ይሁን። The new እንዳልክ አዲሱ ሰው፣ በክርስቶስ ኢየሱስ የተጎበኘው ሰው፣ የእግዚአብሔር ጸጋ ያገኘው ሰው፣ መጋረጃ ፊቱ ላይ ጭንብል የሌለበት ሰው። ክብር ሁሉ ለኢየሱስ ይሁን። በእውነት በጣም እኮ አይደለ ጳውሎስን እኮ ይታወቃል፣ በመጽሐፍ እውቀት ይታወቃል፣ በዲስፕሊን ይታወቃል። የሚታወቅበት የራሱ ዓለም አለው። የእግዚአብሔር እጅ ሲነካው፣ የእግዚአብሔር ብርሃን ሲነካው ግን ሌላው ለውጥ ነው። እኔ ስለ ኦርቶዶክስ ስለ ፕሮቴስታንት አይደለም ማውራው፣ ታውቀኛለህ። የዛ ጉዳይ አይደለም፣ የህይወት ጉዳይ ነው። ክብር ለኢየሱስ። እኔ በጣም አምናለሁ። ድንቅ የኦርቶዶክስ ልጆች የተለወጡ እዛ እንዳሉ አውቃለሁ። ድንቅ የሆኑ እስላም መስጊድ ውስጥ ያሉ የእግዚአብሔር ልጆች እንዳሉ። የሃይማኖት ጉዳይ ይሄ የህይወት ጉዳይ ነው። ልብንና ህይወትን ለኢየሱስ ሰጥቶ ስለመለወጥ ጉዳይ ነው የምናወራው። እና በእውነት እኔ በቃ ትላንትና እንዳልክ በእውነት በጣም ነፃ የወጣህበት እግዚአብሔር የጎበኘህ ቀን እኮ አለች። ለእኔ ትልቁ ቀን ግን የተጠመክባት ቀን የእውነት አደለ? በጣም ትልቁ ቀን ከዛች ሌሊት ከዛች ምሽት ይልቅ እግዚአብሔር ትላንትና በህይወት ከትላንት ወዲያ የተደረገ የመጣው ውሳኔ በቃ ክብር ለኢየሱስ ይሁን። ብቻዬን ነው ጌታ ከእንቅልፍ አይኔ እንዲህ እያለ ነው ጌታን የባረኩት። እና እንወድሃለን፣ ብዛ፣ ክፉ አያግኝህ፣ ምድር ትቀበልህ። የሚሰማ ሰው ሁሉ በጌታ በኢየሱስ ስም ይባረክ። ጌታን በአንተ ትውልድ ይመልከት። በእውነት አይተውት የማያውቁትን ኢየሱስ በአንተ ይመልከቱ። ግንባርህ ላይ የኢየሱስ ደም ይታይ። ድምፅ ውስጥ የመንፈስ ቅዱስ ድምፅ ይታይ። ባረክንህ ከእግዚአብሔር ቤት በኢየሱስ ስም ብዛ። የሚሰማ ሁሉ የኢየሱስን መስቀልና ሞትና ትንሣኤ ምንም አይ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ለምልም። በጌታ በኢየሱስ ስም አስጨናቂዎች እንዳልነበሩ ይሆኑ። በጌታ በኢየሱስ ስም በአንድ በኩል የመጡብህ በሰባት መንገድ ይበተኑ። በኢየሱስ ስም የሚከተሉ ሁሉ ዱካ ይጥፋባቸው። In the mighty name of Jesus ዱካ ይጥፋባቸው። በጌታ በኢየሱስ ስምና ስልጣን አያግኙ፣ አያግኙ። በኢየሱስ ስም ለክፉ የሚፈልጉ ስስ ብልትህን ያወቁ አያግኙህ በኢየሱስ ስም። ሊቀ ካህኑ ጌታችን ኢየሱስ ይቁምልህ፣ በክፍተትህ ይቁምልህ። በጌታ በኢየሱስ ስምና ስልጣን የእንዳልክ ደካማ ጎኑ ይሄ ነው ብለው ከኋላ የሚከታተሉ በኢየሱስ ስም አያግኙ። በኢየሱስ ስም በድካማችን እንደቆመልን በአብ ቀኝ እንደሚማልድልን እንዲሁ በደካማ ጎንህ ይቁምልህ፣ ይማልድልህ። በጌታ በኢየሱስ ስም ክፍተትህ ላይ ይቁም ጌታ ይሸፍንህ። ኃጢአተኞች አያግኙ፣ ምክራቸው ልብህ reject ያደርግ። አንድ ጊዜ ባለቤቴ እንዲህ ብላ ባረከችኝ፣ አልረሳውም። ኃጢአት ቅሪት እንደያዛት እናት ይሁንብህ አለች። በጣም አልረሳውም። ምንም እንደሚደብራት ጽንሷን እንደያዘች እናት ታውቃለህ፣ ሳትፈልገው ሆርሞኗ ተለውጦ የምትወደውን ሁላ እንደጠላች ዛሬ በመንፈስ ቅዱስ ኃይል ባረክንህ በኢየሱስ ስም። እናዲያላ ሶካባያ በኢየሱስ ስም ማንነት አመፅን ይጥላ፣ ክፋትን ይጥላ። በኢየሱስ ስምና ስልጣን፣ በኢየሱስ ስምና ስልጣን በመንፈስ ቅዱስ ኃይል ክፉ ሰዎችን፣ አመፀኞችን በኢየሱስ ስም ወጥመድ ያጠመዱትን ሁሉ በኢየሱስ ስም የምትለይበት ዓይን እግዚአብሔር ይግጠምልህ። በኢየሱስ ስም የምትለይበት ክፉ ሰዎችን የምትለይበት ዓይን እግዚአብሔር ይግጠምልህ። በኢየሱስ ስምና ታውቃለህ፣ መንፈሳዊ ዓለም መጽሐፍ ቅዱስ እንደዛ ነው የሚለው አደለ? እኛ በመንፈስ ነው የምንመራው አደለ? በስጋ የተገረዝን፣ ጌታ የተመሰገነ ይሁን። Awesome አደለ? በክብር ሁሉ ለኢየሱስ ይሁን። የተገረዝን ነን አለ ጳውሎስ አደለ? የምናመልከው በመንፈስ የምናመልክ፣ ክብር ሁሉ በስጋ ሳይሆን በመንፈስ የተገረዝንን፣ ልባችን ተገርዟል። ክብር ሁሉ ለኢየሱስ ይሁን። አንድ ነገር ልንገርህ፣ ይሄኛው ዓለም የገባህበት ዓለም በመሰለኝ የምትሄድበት አይደለም፣ በእግዚአብሔር ጥበብ እንጂ። እየሰማኝ ነው እንዳልክ? በመሰለኝ በልምድ አይኬድም። ይሄኛው ዓለም የለመድከው ዓለም አይደለም። ይሄ በጣም የተለየ ዓለም ነው። ክብር ለኢየሱስ ይሁን። የእግዚአብሔር መንግስት ዓለም በመንፈስ የምትሄድበት፣ የእግዚአብሔር ልጆች በመንፈስ ይመራሉ የተባለበት፣ በህዝብ ጩኸት አይደለም፣ በህዝብ ድምፅ አይደለም፣ በሰዎች ምክር አይደለም። ሃሌሉያ። የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ። በኢየሱስ ስም ይህ ጆሮች የተከፈቱ ይሁኑ። ባረክን። በእውነት እንዳልክ ከልቤ ነው መባረክ። በየሰዎች በተጫኑ አይደለም፣ የሚወዱህም የሚጠሉህም። በኢየሱስ ስምና ስልጣን፣ በጌታ በኢየሱስ ስምና ስልጣን፣ በጌታ በኢየሱስ ስም በመንፈስ የምትመራበትን እግዚአብሔር ጆሮዎችን ይክፈተው። አ የምትልበትን፣ ከብዙሃኑ ድምፅ ይልቅ አንዱ ለስለስ ያለችው ያቺ ድምፅ ውስጥ ላይ ጭልጭል የምትለው፣ ሃሌሉያ፣ የመዳንን እውነት ያሳየች፣ የመስቀሉን ውበት ያሳየች ያ የመንፈስ ቅዱስ ድምፅ በልብ ይግነን፣ ይግነን በኢየሱስ ስምና ስልጣን። ብዙ ታውቃለህ፣ ፕሮቴስታንቱ ዓለም ትውልድ የጠፋው በሰዎች ጎርፍ ነው፣ በሰዎች ድምፅ ነው። አትነካ፣ በኢየሱስ ስምና ስልጣን አትነካ። የሃይማኖተኞች የጴንጤዎች ምክር አያገኘ። በእውነት በእውነት የወለደ፣ በመንፈስ የወለደ የእግዚአብሔር ድምፅ ያገኘ። ሃሌሉያ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ይሄ ይሁንብህ። ሃሌሉያ። በእውነት ትውልድን ለማዳን እውነቱና መንገዱ እሱ ነው። የጌታን ድምፅ መከተል፣ ቃሉን መከተል ይሁንልህ። በእውነት በቃ ድንገት ተነስተህ አይ ዛሬ live አልገባም ጌታ አልፈለገውም ብለህ የምትቆምበት፣ አይ ዛሬ ግባ ብሎኛል፣ ሃሌሉያ ሃሌሉያ፣ ዛሬ ሂድ ብሎኛል የምትልበት ጅል ጴንጤ ያደርግህ። በእውነት የድሮዎቹን ማለት። ክብር ሁሉ ለኢየሱስ ይሁን። በመንፈስ የሚመሩ no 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 አላደርገውም፣ እግዚአብሔር አይወደውም የምትልበት በኢየሱስ ስም የመንግስቱ ስርዓት ውስጥ ይክተት እግዚአብሔር በጌታ በኢየሱስ ስምና ስልጣን፣ በጌታ በኢየሱስ ስምና ስልጣን። ሃሌሉያ። እውነት ነው እሱ፣ የመንፈስ ድምፅ እውነት ነው። በጌታ በኢየሱስ ስም it's not old way, bro። ይሄ የመንግስቱ እውነት ነው፣ መርህ ነው። ሃሌሉያ። አልፈለገውም፣ እግዚአብሔር አልፈለገውም ብለህ የምትሸሽበት፣ ሃሌሉያ። ስም ያላቸው ሲሰበሰቡ፣ ሃሌሉያ፣ በስሙ የመጣው መንፈስ ቅዱስ ብቻ ሰምተህ የምትመራበትን ዓለም እግዚአብሔር ይክፈትልህ። ባረክንህ፣ ባረክንህ። ሰማይ አይዘጋብህ፣ እንደተከፈተ ይቅር ሰማይ ላንተ። ባረክንህ በኢየሱስ ስምና ስልጣን። በኢየሱስ ስም አይምሮህ የተባረከ ይሁን፣ በደሙ የተቀደሰ ይሁን አይምሮህ በኢየሱስ ስም ባረክንህ በእውነት ሃሌሉያ። ላትመለስበት፣ my God፣ ላትመለስበት እግዚአብሔር ያስመልጥህ በጌታ በኢየሱስ ስምና ስልጣን፣ በኢየሱስ ስምና ስልጣን ዱካ አይገኝ በኢየሱስ ስም። በእውነት ከልቤ ባረኩ፣ በእውነት ከልቤ ባረኩ። በኢየሱስ ስም የሚከተሉ አያገኙ። በኢየሱስ ስም፣ በኢየሱስ ስም፣ በጌታ በኢየሱስ ስም። ጌታ ሆይ፣ ጌታ ኢየሱስ ሆይ፣ ጌታ ኢየሱስ ሆይ፣ ጌታ ኢየሱስ ሆይ፣ ማንኛውም ወጥመዶች፣ የማይታዩ ወጥመዶች በኢየሱስ ስም የተበተኑ ይሆኑ። አመፀኞች ያጠመዱት ወጥመድ አያገኘ። ልዑል ሆይ ይህን ሰው ላንተ ለጸጋ አሳልፈን ሰጠን፣ አሳድገው ጌታ ሆይ፣ ጌታ ሆይ በእውነት ምንም አያውቅም። ጌታ ሆይ አይኖቹን ክፈትለት፣ የምታየውን ይህ ጌታ ሆይ በኢየሱስ ስም ጌታ ሆይ የምትፈልገውን ብቻ ይስማ። ባረክነው ጌታ ሆይ ባረክነው፣ በኢየሱስ ስም ባረክነው፣ ባረክነው። እግዚአብሔር ሆይ ባረክነው፣ ሳስተንለት ባረክነው፣ ወደነው ባረክነው። ጌታ ሆይ አይምሮ ይባረክ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። በእውነት አገልግሎት ልምድ እንዳይሆንብህ ባረኩ በኢየሱስ ስም። ስልጣን፣ እግዚአብሔርን መፍራት፣ ሃሌሉያ። ብድራትህን ኢየሱስን አይተህ ይሁንልህ አገልግሎት። ባረኩ፣ ጌታን ባረኩ። መናገር ስለቻልክ አትናገር። በጌታ በኢየሱስ ስም እግዚአብሔር ሊያተርፍብህ በኢየሱስ ስም፣ በኢየሱስ ስም እግዚአብሔር በዛ መንገድ ያስኪድህ። ባረክንህ። In Jesus almighty name፣ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም በኢየሱስ ስም ባረክንህ። አሜን። Amen and amen. Amen. God is good, man. Amen. Amen. Praise God. Praise God. Hallelujah. Praise God. Well እንግዲህ
አስለቅሰኛለሁ እኮ በቃ እየመጣን። አንድ ቀን ማውራ እውነት አለ። እኔና ፓስተር አሊ በኢትዮጵያ ሌሊት 7 ሰዓት ላይ ነገሮች በጣም በጨለሙ ሰዓት ዛሬ ከ3 ከ4 ወር በፊት ቴሌግራም ቻናል የጸሎት ፕሮግራም ላይ ድንገት join አድርጌ የቀለለልኝና እኔ እሱ እግዚአብሔር የምናውቀው እግዚአብሔር ያስወግድልኝ ለረጅም ጊዜ ሲከተለኝ የነበረ ትልቅ ሸክም ነበር። ያው እድሜ ይስጠን፣ አንድ ቀን አወራለሁ የምለው ያንን ነው። አንድ ቀን አወራለሁ እና ለዛ ነው ምናልባት እዚህ ያላችሁ ሰዎች ጴንጤ ከሆንኩ በኋላ ወይ ስጠመቅ ወይ ደግሞ ደህንነት ትምህርት ስማር ነው የምታውቁት። እና አንዳንድ ሰዎች ሃይማኖት የቀየርኩ ይመስሏቸዋል። ወድጄ አይደለም። I wish እዛ ሆኜ ኢየሱስ ብል፣ I wish የምር የምር እዛው ሆኜ ኢየሱስ እያልኩ ሰባት ስምንት ደብዳቤ ቢጻፍ፣ ግን አልቻልኩም፣ አልቻልኩም። በቃ የሆነ ቀንበር ነበር ሰበረብኝ እና ያን ሲሰብርልኝ ለኢየሱስ ጀርባ መስጠት ደግሞ አልቻልኩም። ዝም ማለት እኔ ደግሞ ውጦ ዝም አይነት ጉድጓድ አይደለሁም እና ጉድጓድ ነው የሆነ ነገር ውጦ ዝም የሚለው እና አልቻልኩም። ጉዷን እንደነገረላት ሴት ከዛች ቀን ሌሊት ጀምሮ እንደውም አሊ በቃ ትንሽ ከ social media ጠፋ በል ብሎኝ በቃ በላኝ፣ የሆነ ነገር አሳከከኝና በሳምንት ነው ዶክተር ሻውል ጋር አጋጣሚ እሳቸው ላይ በከፈቱ ሰዓት መጥቼ ያወራሁት። እና ከዛሬ ከ3 ከ4 ወር በፊት እኔና ፓስተር አሊ በኢትዮጵያ ሌሊት 6 ወደ 7 ሰዓት ገደማ ቤቴ ብቻዬን ነበርኩ። ብዙ ነገሮች ተደራርበውብኝ ነበር። አስታውሳለሁ። የእናቶች ቀን እሁድ ተከብሮ ሰኞ ነው። ከባድ እስራትና ከባድ ቀንበር ነበር የተላቀቀኝ እና ቤት ውስጥ እንደ እብድ ብቻዬን ስጮህ ነበር። ጎረቤት በር ቢያንኳኳ አላቅም፣ ምን እንደተፈጠረ አላቅም። ዝርዝሩን እንግዲህ አሁን ልታስጀምሩኝ እንደ ብቻ አንድ ቀን አወራለሁ። ጌታ ይባርክ ፓስተር፣ በጣም ነው የምወድ፣ በጣም በጣም። ምክንያት አለኝ። አንደኛ እንደ ወንድምም ነው። አሁን ነግሮኛል challenge ሊኖር እንደሚችል፣ በተለይ በጌታ ፊት በጌታ ቤት ከሆኑ ሰዎች challenge ሊገጥመኝ እንደሚችል ቀድሞ ነግሮኛል። ትንሽ ፈተና አለብህ። By the way እውነቱን ለመናገር ዓለም አልፈተነችኝም በጌታ እንደሆኑ ሰዎች እንትንና እንደውም ሙሉ ለሙሉ support በቃ ምናምን ነበር የጠበቅኩት፣ ግን ትንሽ ከባድ ነገር ነበር። አልፏል። ብቻ ጌታ ክብሩን ስጠመቅ አሁን እንደው ፓስተር አሊ ቅድም ሲያወራ ጌታን የተቀበልኩበት ቀን ሌላ level፣ ግን የተጠመቅኩ ቀን ግን ትላንትና የተሰማኝ ስሜት ጌታ በኢየሱስ ክርስቶስ መጮህ ፈለግኩ፣ የሆነ ነገር መሆን ፈለግኩ። ምርጫ ስለሌለኝ ነው ጥሌን ያቀፍኩት። በቃ ሂጅ አንደኛ እምባም በጣም ብሎኛል። የሆነ ነገር መሆን ፈልጌያለሁ፣ ግን በጣም ሳየው አጠገብ ያለው የምወደው ሰው እና እሱን ነው hug ያደረኩት እና በቃ ጥሌ ቢሮ ውስጥ ነው ያስተማረኝ ደህንነት ትምህርት ብቻውን።
ይገርማችኋል። እና ሌሎች ተማሪዎች ጋር አንድ ላይ አይደለም የተማርኩት፣ አንድ እንትን ውስጥ አይደለም የተማርኩት፣ ለብቻዬ ቢሮ ውስጥ ነው ተከታታይ ወደ 4 ወር ገደማ ያስተማረኝ፣ ስራዬ ብሎ እየጠበቀኝ ስቀርበት ምን እንደሚያደርግ ታውቃለህ? አንድ ቀን ስቀር በሁለተኛው ቀን ደውሎ ምሳ እንብላ ይለኛል። ምሳ ጋብዞኝ በዛው ሊያስተምር ይዞኝ ይሄዳል ማለት ነው። እንዳላመልጠው እኮ ነው። እና እንደምቀር ያውቃል። የሆነ የሆነ ቀን በቃ ድባቡ ሲያልቅ ቀድሞ text ያደርጋል። በጣም የሚገርም ነገር ዛሬ ከውጭ የሆነ ሰው መጥቶ ላስተዋውቅ ይለኛል። ማንም የመጣ የለም። ሺቤ ሲሄድ ወስዶ ያስተምረኝ ነበር። እና ጌታ ሲረዳኝ ደግሞ እንደዚህ አይነት ደህና የቤተክርስቲያን ሰው ላይ ነው ሄጄ የወደቅኩትና እጅግ በጣም disciplined፣ እጅግ በጣም ለኢየሱስ ወንጌል የተለየ ሰው፣ በጣም ብዙም አያወራ፣ በቃ ወሬ እንኳን አንተ ወሬ ከሱ ጋር ከጀመርክ ኢየሱስ ብለህ ጨርሰህ ኢየሱስ ብለህ ሌላ ወሬ ርዕስ ሌላ ነገር እንትን አይልም። እና አብዛኞቹ ትላንት ከተጠመቁት ውስጥ ደግሞ ከተጠማቂ ከ70 ሰው ውስጥ የሶስት ሰው ቤተሰብ ብቻ ነው የመጣው። አብዛኛው ኦርቶዶክስ ነው፣ ቤተሰብ አልመጣም። እኔ እንኳን ፎጣ የሚያደርግልኝ ሰው አልነበረም እና ብቻዬን ነው የሄድኩት። እኔ በቃ ልጠመቅ እንደነገ ማታ ብሩኬ ያለ እንደውም መጥቶ አንዴ ብሩኬ መጥቷል። ማታ ጸለየልኝ ብሩክ፣ ልቤ በጣም መታ አሊ። ነገ ልጠመቅ ማታ ፍርሃት ወረረኝ። ሊያስቀረኝ እኮ ነው በ11ኛ ሰዓት። በጣም ብዙዎች ተምሮ የቀሩ አሉ። ለካ ሊያስቀረኝ በቃ ልቤ ተው። ከዛ ብሩክ ጸለየልኝ። እንቅልፍ አለው እዚያ ላይ ብሩክ ጸልዮልኝም። ክፋቱ 11 ሰዓት ተኩል ላይ ሊነጋ ሲል እንቅልፍ ቢወስደኝስ? ጥምቀቴ 3 ሰዓት ነው። ቀኑ ሙሉ ሊያስተኛኝ ማለት ነው። አጋጣሚ የሆነ ስልኬን የዛን ቀን ጆሮዬ ላይ አድርጌ ነው እንደዚህ የተኛሁት። በቃ ከተደወለም ቤት ከፋፍቼ ልክ 1 ሰዓት ተኩል ላይ በኢትዮጵያ ብዙም ሳልተኛ ስልክ ተደወለ። የሆነ ስልክ ቀሰቀሰኝ። ተነሳው። ልክ church ገባው። አሁንም ልቤ ይመታል፣ ያልበኛል፣ ውጣ ውጣ ይለኛል የሆነ ነገር። እዛ አንዴ ተጠማቂዎች አንድ ክፍል ተሰብሰቡ ተባለ። አገልጋይ እንዳለ መጣ። ጸሎት ተጀመረ። እየተጫነ እጅ ጸሎት ውድቅ የተነሳው በቃ እጅ የጫነ ሰው ሁሉ ይጥለኛል። ልክ ጸሎቱ ልክ ሲያልቅ ተረጋጋው፣ ሰላሜን አገኘሁ። በቃ እንዳየኝ ከሆነ የመጀመሪያ ተጠማቂ እኔ ነኝ። የመጀመሪያ ምንም በ confidence ነው የሄድኩት። እንዲህ ሳልሰማ live ነው። ከዛ በቃ ልክ ውሃ ውስጥ ስገባ፣ oh my God፣ ውሃ ውስጥ አይደለም የገባሁት፣ by the way የሆነ የሚገርም ብርሃን ውስጥ ነው የገባሁት። በቃ የሆነ ቆሻሻ ነገርን የሆነ እንዴት ነው ድንገት ዝናብ ዘንቦ ያውቃል። መንገድ ላይ ቆመ ዥው የሚል ዝናብ እንደዛ ነው ያገኘኝ። የሆነ spirit ከዛ ያወራኛል። In person ስራመድ አብሮኝ ይሄዳል። የሆነ አካል አለ ብቻ አይዞ የሚለኝ ማለት ነው፣ አለሁ የሚለኝ ታውቃለህ። ከዛ I wish ብጮህ እንትኑን በቃ ብዘል። እንደውም በጣም ቪዲዮን ካያችሁ የተወሰኑ ሶስት ሴት ተማሪዎች yes ምናምን ሲሉ ነበር። Yes ያሉበት ምክንያት ምንድነው ታውቃለህ? ከቤተሰብ እየተደበቁ ቤተሰብ እየመጣ ከትምህርት ከሚማሩበት እየወሰዷቸው መንገድ ቀይሮ የመጡ የጨረሱ ልጆች ለዛኔ yes ያሉት ቤተሰብ መከራቸውን እያበላቸው የተማሯል። ሶስት ቤተሰብ ነው ከተጠማቂዎች መጥቶ ፎጣ። እኔ መጨረሻ ላይ ከተጠመቅኩ በኋላ ጌታ ይባርከው። እኔ ሰዓቱን እዛ ብቻ ያልነገርኩትም እንጂ ሜሎስ ልክ live ላይ ሲያይ መጣ፣ ካለበት ተነስቶ ሜሎስ መጣ። መጽሐፍ ሰጠኝ፣ የጽድቅ መንገድ የሚል መጽሐፍ ሽልማት ሰጠኝ። እንኳን ደስ አላለኝ። በጣም በቃ appreciate አደረገኝ። ብቻ የሚገርም ድባብ ነበር church ውስጥ የነበሩ ብዙ አገልጋዮች ነበሩ። በጣም ብዙ ዘማሪዎች ነበሩ። እኔ በቴሌቪዥን የማያቸው የወንጌላውያን አማኞች ህብረት የሆኑ ዘማሪዎች ነበሩ። ከዛ በቃ ከነሱ ጋር መዝሙር ተዘመረ። ጥሌም በጣም በቃ እንትን አለ። በጣም በቃ ይሄ by the way አብዛኛው የጥሌ ስብከት የት መሰለ አሊ የሚሄደው? ጫት ቤት ይሄዳል ስብከቱ። ቀጥታ ግሮሰሪ ውስጥ ነው የሚገባው የእሱ ትምህርት እና ከግሮሰሪ ነው የሚጠራው ሰው ጥሌ። የሚገርም ነገር እና ልክ እየቃሙ ጠጥተው literally እንደዚህ church ሲመጡ hangover ያውቃል የመጠጥ እንትን እና እንደዚህ ምናምን አይልም። ነጽታችሁ አትምጡ፣ ቆሽሻችሁ ነውና እዚህ ትነጻላችሁ ነው የሚለው። አብዛኛው መጠጡን እንደዚህ አድሮበት የመጣ ነው አብዛኛው እዛ ከተማ ነው አብዛኛው። ከዛ ክር አያስፈታም። ከነ ክራቸው አስተምሮ አስጠምቆ ክሩን አድርጎ የተጠመቀ ልጅ አውቃለሁ ትላንት። እንደዚህ አይጨቃጨቅም። በቃ ጥሌ ኢየሱስን ወስዶ የሚሰጥ ምንም ከአንተ ጋር የዚህ የልብስ፣ የፀጉሩ፣ የፂም ጉዳዩ አይደለም። አንተ ኢየሱስን መቀበል አለመቀበል ላይ ነው። እና አብዛኛው ማታ ማታ ይመጣሉ። By the way ሰኞ ማታ፣ ሮብ ማታ ይመጣሉ። እሑድ ጠዋት ከክለብ አድሮም ይመጡ አሉ። ጥሌ ጋር ጋንጋን እያሉ በቃ ክለብ ቅዳሜ ተቀውጦ over ተወጥቶ እሑድ 4 ሰዓት ጥሌ church ይመጡ አሉ። ጋንጋን እያሉ ምንም አይልም፣ ይቀበላቸዋል። እዚህም የሚነጻበት ቦታ ነው እንጂ ሰው ንጹህ ነው የሚገባበት ቦታ አይደለም ነው የሚለው church። Church የወመኔ እንደ እንዳልክ አይነት ጫታም የሚገባበት ቦታ ነው። ከዛ ታጥቦ ይወጣል። አለቀ። እና በጣም ብሩኬንም በጣም ነው የማመሰግነው በዚህ አጋጣሚ። አንተና ብሩክ ያው special person ናችሁ። እኔ አንድ ቀን እድሜ ሲሰጠኝ ጌታ ሳገባ ስወልድ ከልጆቼ ጋር አራት ልጆቼ እንደዚህ ሰብስቤ ካሜራ በትልቁ ካሜራ አድርጌ ነው የማወራው ይሄን ነገር። እና ደግሞ አገባለሁ ብያለሁ። አሁን ሜሎስን ለመዳር
ወድጀዋለሁ። አራቱን ወድጀዋለሁ።
አራት ነው። አይ እኔ actually ስምንት ነው ሀሳቤ መውለድ። ቤት እኛ ጋር ዘጠኝ ስለሆንን አንድ ቁጥር ቀንሳለሁ። እኛ ችግር የለውም። የዛ እኛ አካባቢ መውለድ ነው ዝም ብሎ ልጅ የሚሰጥ መድኃኒዓለም ስለሆነ እኔ አልተኛማ። መብራትም እዚህ ስለሌለ እዚህ ሀገር ሲጠፋ የትም ስለማንሄድ ጌታ ይባርከኝ። ትልቅ ሰው ነኝ by the way። እና ምን ለማለት ፈልጌ ነው፣ አንድ ቀን ከልጆቼ ጋር መጥቼ ላይ ብላ ይሆናል።
ፊትህን ወደ ሜሎስ አዙር አውራ የአሁኑን ነገር።
ሜሎስ ምናልባት ከኤልዳና እህታችን ጋር የምሳ ቀጠሮ ነገር ስላላቸው እግዚአብሔር የተሻለ ነገር በህይወታቸው happen እንዲያደርግ ነው ጸሎታችን፣ ምኞታችን ሁላችንም። ምሳም ስለሚበሉ ቀጠሮ አላቸው። እዚህ ነው የተቀጣጠሩት። ቡካ ነች የምሳ ቀጠሯቸውን cover የምታደርገው። ስካይላይት ነው የሚበሉት ተብሏል። እግዚአብሔር እንግዲህ ጥሩ ነገር ያርግላቸው። ጌታ ይባርከኝ። እኔን ለማለት
ኤልዳና።
ኤልዳና፣ ኤልዳና ሀሳብ አለሽ እህት ኤልዳና? ሜሎስ ሀሳብ አለ ወንድማችን ሜሎስ፣ አገልጋይ ሜሎስ፣ ጌታ ይባርክ። የለኝም።
እኔ ነገ ዩቲዩብ ላይ ምን ብሎ እንደሚጨኑት ብቻ ለማየት ነው የጓጓት። አንተ ሰውዬ።
አይ ፊራኦልም ከስር የትዳር አስተማሪ ነህ እያለኝ ነው። ምናልባት ፊራኦልም የታየው ነገር ይኖራል። ጌታ ይባርከኝ። እኔ እንግዲህ ምናልባት ሜሎስን ብዙዎች ናቸው ሜሎስ እንዲያገባ የተፈለገ። ለምንድን ነው ግን ፓስተር አሊ ሜሎስ እንዲያገባ በዚህ ልክ የተፈለገው?
እኔ ሜሎስ ቢያገባ አንደኛ ማለት ብዙ ሰዎች ያገባሉ። አሁን ለምንድን ነው እንዳልክ ለምንድን ነው የምታስወራኝ? አዎ፣ ስማ ሌላ በቃ ሌላ ያለ አይደል?
አለውም የለውምም ፓስተርዬ።
አዎ በ comment ላይ ነው ያለው። ቀጥልበት ሜላዬ።
አማን ግን ቆይ እንገናኛለን፣ ሌላ ቀን አለን።
Plane ውስጥ ነው ያለው።
Flight አውሮፕላን ውስጥ ሆኜ ነው።
በሰላም
ምናልባት ድምፁ ከረበሽ። አሜን አሜን።
ብዙዎች decor እችላለሁ፣ ድግሱን እሸፍናለሁ፣ ነገ ምሳ እሸፍናለሁ። በጣም ብዙ ሰው
ሜሎስ ሚስት ካመጣ የማንችለው ነገር የለም። እመነኝ።
Stage ኡን ታውቃለህ። እኔ በስብከት እኔ ነው የማገለግለው የዛን
Exact።
ጥሌም ይመጣል። ሌሎችም አገልጋዮችን invite አደርጋቸዋለሁ። ይመጣሉ ብዙዎች። እስቲ አዳራሹን የሚሸፍን በቃ ብዙዎች በቃ እኔ ዱባይ ልከዋለሁ እያለ ነው። ኧረ በስመ አብ በእልልታ ሄለን አለች ነው። በስመ አብ በስመ አብ በስመ አብ። ቬሎ ለኤልዳና ማን ነው የሚችለው ነው ጥያቄ። ቬሎስ አለች ከስር። ይኸው ሄኒ ራሱ።
እኔ እችላለሁ። ሁለቱ ከተጋቡ እኔ መኪናውን ሁሉን
ክብር አምጡ፣ ክብር አምጡ፣ ክብር አምጡ።
ኤልዳና ለምን ዝም አለች?
Comment ላይ በጣም የሚገርም ሀሳብ እያለ፣ ኤልዱ እንዴት ነሽ?
እግዚአብሔር ይመስገን።
ምን አሰብሽ?
እግዚአብሔር ይመስገን። ለምኑ? ለጋብቻው ነው? ለምኑ?
ለሁሉም ነገር ከስር እያወራሁኝ ነው።
ነው እንዴ? አይ topic ኡ የጋብቻ ጥያቄ እና ሰዎች cover እያደረጉ ስላለ የትኛው ላይ ነሽ ብዬ ነው።
ኤርሚም ከስር እኔ በታቦት እንዲታጀበር በጌታ በኢየሱስ አነበብኩት።
ይታያል። ገና እነ ሚካኤል እነ ገብርኤል ይመጣሉ። ሜላዬ ፍጥረት ናፍቋል። ፍጥረት ነው የምልህ።
አሜን።
ወይ የሚገባ እሺ።
አዎ፣ አለቀ።
አለቀ ጉዳዩ። ምናልባት ከዚህ ጋር ተያይዞ ኤርሚም የሚያውቀው ነገር ይኖራል። ሜሎስ በዚህ ልክ ለምን ትዳር ይፈራል?
መድረኩን ለኤርሚና ለመንፈስ ቅዱስ እንተዋለን። ኤርሚ ይቀጥል።
አሜን። ኤርሚዬ ይቀጥል። ተባረክ።
ማን ነው እሱ የጋብቻ ትምህርት እየተማረ ያለው?
ኤርሚዬ ልብ ለመስበር በጣም ጩኸት ላይ ነው ያለ ነው የሜላን።
ምን አገባለሁ አለ እንዴ?
እሱም ቢልማ በቃ እኔ ኢትዮጵያ እመጣለሁ።
አይ ብሏል ብሏል ብሏል። ያው ኤርሚዬ እውነታው ምን መሰለ፣ ከጎን ያለችው ከሱ ጎን ያለችው እህታችን ኤልዳና ትባላለች። በጌታ የተወደደች እህታችን ነች። ከዚህ ከ relationship ጋር ከጋብቻ ጋር በተያያዘ በጣም ቀና ቀና ሀሳቦችን በተለይ መጽሐፍ ቅዱሳዊ የሆኑ ሀሳቦችን የምታነሳ እህታችን ነች እና ምሳ ተቀጣጥረዋል። ነገ እዚህ ላይ ተጀማምሮ የምሳ ቀጠሮ ነገ ይዘዋል እና ምናልባት ይህ ጅማሮ ሊሆን ስለሚችል ምን ሀሳብ አለ ነው። ተባረክ።
ምሳው ላይ ነው ሀሳብ ስጥ እያላችሁ ያላችሁት ወይስ መገናኘታቸው ላይ?
ምሳው ወዴት ይደግ በሚለው ላይ እና ምሳው ከመሬት ተነስቶ አይደለም የነበረ ነገር ነበረ። Thank you.
አዎ ምሳው ምንም ቢያድግ ከሽሮ ወደ ስጋ ነው የሚያድገው። ሌላ ምንም እድገት የለውም። እንዴ እንጀራው ይደግ ነው ወይስ ወጡ?
ምሳው ላይ የሚያወሩት ወሬ።
አይ እሱ እኔ አይመለከተኝም። እሱ እንግዲህ ወንደላጤዎች ነው። እኛ አሁን በደንብ አጣጥመን ብዙ ሄደናልና አስተያየት አልሰጥም እዚህ ላይ። ግን ሜላ ያገባ ቀን በታቦት እንዲታጀብ እናደርጋለን። ይሄ አቅሙ አለን።
ምናልባት ኤርሚዬ ለምንድን ነው ሜሎስ ትዳር የሚፈራው? ትዳር ያስፈራል።
ልታጣላኝ ነው አይደለ? አንድ ወንድም እሱ ነው የቀረኝ። ልታጣላኝ
እኔስ
እንዳልክ ዘጋኝ። አንተማ ስትጠመቅ እኮ ዘጋኝ።
ይኸው ሰርተፍኬት ዛሬ ወሰድኩኝ። ኤርሚዬ ጴንጤ ሆኛለሁ። ማንም እንዳይናገር።
ጌታ ይባረክ።
አሜን።
እግዚአብሔር ይባረክ። አይ ጥሩ ነው። ሰላም ብያለሁ ቅዱሳን ሁላችሁንም። ፓስተር ስላየው ደስ ብሎኛል። ወንድሜ ፊራ፣ ወንድሜ ባሮክ፣ አማን፣ እህቴ ቡካ፣ ኤልዳና፣ ሜላ እንዳልክ፣ ሌሎችም ቅዱሳን ወገኖች ሁላችሁንም ሰላም ብያለሁ። ትዳርን እንደ እግዚአብሔር ፈቃድ ሰዎች ቢያገቡ በጣም የማበረታታ በስብከትም በምክርም መንፈሳቸውን የማነሳሳ ሰው ነኝና ይህንን ዓላማ የሚቃወም ሰው ካለ መናፍቅ ነው፣ እናወግዛለን ማለት ነው። አደል ፓስተር? ድብን ያለ መናፍቅ ነው። ይህንን የትዳርን ነገር የሚቃወም ካለ ወይ መነኩሴ ነው።
አጥቼለት ነበር መጣለን። እግዚአብሔር ይባርክ።
ማን ነው ሰው የተቃወመ አለ?
ያው በዝምታ እየተቃወመ ነው። ሜላ በቃ ምኑ ልንይዘው አንቺ እንግዲህ ይኸውልህ 3 ዓመት እየሰበክ ነው እየተሰበክን አረ ሜላ እያለን ነው። እኔ እንደውም የሆነ ነገር ተሰርቶ ከሆነ እናስለቅቅ የሚል ጸሎት ልገባ ነው እና እንዴት እንደምናደርግ አላውቅም።
ሜላ ለዚህ ሀሳብ ተቃራኒ ካለ እታች ወርደህ tap tap እያረክ ማስታወሻ ይዘህ የምንናገረውን መስማት ነው ያለብህ እንጂ ይህንን ሀሳብማ አይቃወምም፣ አይቃወምም።
አዎ፣ ወርጄ tap tap ላድርግ። ጥሩ።
No, አይወርድም። አይ አይ፣ no, መውረድ አይደለም። ቆይ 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 ቆይ።
እኔ ኤርሚን እሰማለሁ።
ኤርሚን እኛም እንሰማዋለን።
የሚለኝን እሰማለሁ።
ይሄንን ግን አልሰማውም።
እሰማለሁ።
ቆይ ቆይ፣ እኔም ኤርሚን በጣም ነው የምሰማው።
ትእዛዝ
ይችን ነው ያልሰማሁት። ምናልባት ኤልዳናም እዚህ ስላለች እሱ ከወረደ ወርዳለሁ። ይሄው ከስር ኤርሚ፣ ይሄው comment ቷን፣ እሱ ከወረደ ወርዳለሁ።
አይ በቃ አትወረዱ፣ ሁለታችሁም አትወረዱ። ማን ነው ደግሞ ጎን ለጎን ያስቀመጣቸው ታዲያ?
እራሳቸው ማን ነው ተፈላልገው ተደዋውለው አልኩኝ።
እንግዲህ ይህን ነገር በደንብ ሀሳብ መስጠት ያለበት ፓስተር ነውና ለፓስተሩ ትቻለሁ። እኔ mic mute አድርጌያለሁ።
አይ ኤርሚ፣ አንተ እንድትገባ በጣም ስንፈልግ ነበር። እንደዚህ እዚህ ነገር ላይማ ሳትገኝ part of መሆን አለብህ ብለህ ስንፈልግ ነበር። ስለመጣ በጣም ደስ ብሎኛል። አይ ፓስተር አሊ፣ በጣም ወድህ ማከብር፣ ቅድም አልተመቸኝም ስራ ነበርኩኝና good see you. I always enjoy your service። እግዚአብሔር ይባርክ። በጣም ነው የምወድህ። ፌራ እንዴት ነህ? ደህና ነህ ወይ? ብሩክ, how are you guys all? እሱን ልልህ ነው። ኤርሚ ስለመጣ በጣም ደስ ብሎኛል። እንግዲህ የመጀመሪያ date ኣቸው tomorrow ነው። So start from there.
እሺ Okay። እኔ እንደዚህ ባደርግ ይሻላል። የሰርጉ ቀን ዘበነ ይሰብካል፣ እኔ ጸልያለሁ። የአሁኑን ግን እናንተ እንትን በሉት። ዘቤ ይሰብካል፣ እኔ ጸልያለሁ። ምንድን ነው ደነገጣችሁ ብዙዎቻችሁ?
እንዲፋቱ ነው።
አታምኑም በእኔ ጸሎት፣ በዘበነ ትምህርት። ስለዚህ ያለ ጉባኤ ነው ማለት ነው። ያለ እንትን ያለ ቦታ ነው የመጣሁት ማለት ነው እ?
አይደለም ኤርሚ፣ match ያደርጋል። ዘበነም ጌታን ይቀበላል፣ ሜሎስም ያገባል። አምነናል። ከአለት ውሃ ከወጣ ይሄ ተአምር የማይሆንበት ምንም ምክንያት የለም።
አዎ። እና ስለ 12ቱ የዶሮ ብልቶች የተረፉ መገለጦች ካሉ የዛን ቀን ይብራራሉ በደንብ ማለት ነው።
ውይ! ጌታ ይባርከን። በእውነት እኛ ሁላችንም ይሄ ሁሉ ትግላችን ሜሎስ እንዲያገባ ነው። እኛ በዚህም በዛም አዋስተን አሁን ኤርሚም ያነሳው ሀሳብ አለ፣ ፓስተር አሊም አለ። ነገ የመጀመሪያ date ኣቸውን cover የምታደርገው ቡካ ነች። ስካይላይት ሆቴል ነው እንግዲህ ኢትዮጵያ ውስጥ በጣም በጣም luxury የሚባል ሆቴል ነው። እኔ እንኳን ገብቼ ሰው ሰላም ብዬ ነው የወጣሁት እዛ ሆቴል አስታውሳለሁ። ውሃ 400 ብር ነው እና 67 ጀርካን እኔ ክፍለ ሀገር ለ mother የምቀዳው ማለት ነው። እና እዛ ነው cover የሚደረገው። የመጀመሪያ ምሳ ነው ፕሮግራማቸው የሚሆነው። ምናልባት ቀጥሎ ያለውን ነገር እኔ አሁን ኤርሚ more እንዲያወራ የምፈልገው ምሳው ወዴት ይደግ ነው የኔ ጥያቄ። ገብቷል? ምሳ ተበልቶ ዝም ብሎ አይለያይም። At least ቃል ቢያካፍላት ያው 24 ሰዓት ስለ ጋብቻም ሳይሆን እንደው ጋብቻ ላይ የተወሰኑ ክፍሎች አሉ Bible ላይ ምናየት አራትም አምስትም ስድስትም ምዕራፍ ቢሆን አለ። በዛ ጉዳይ detail ቢያወሩ ምናልባት ፓስተር አሊ ሀሳብ ካለው። Okay፣ ከሽሮ ወደ ስጋ ብሏል እንዴ? ከባድ አሽሙር ነው ለካ ኤርሚ ከሽሮ ወደ ስጋ ያለው። እግዚአብሔር አምላክ ሆይ ነገር እያደረ የሚገባ መንፈስ ውጋው።
የ relationship አስተማሪ አይደለች እንዴ እሷ ራሷ?
እኮ አዎ፣ እሷ እኮ relationship ላይ ብዙ experience ያላት። አይ ኤርሚ ለካ ቅድም ከሽሮ ወደ ስጋ ሲል እኔ እግዚአብሔር ሆይ አንድ ሀሳብ 2 ቀን አይቆይ ጭንቅላቴ ላይ ወጋው፣ በ30 ሰከንድ ውስጥ ይግባኝ። አሁን ነው የገባኝ እንዴ ሽሮ ምንድን ነው? ስጋ ምንድን ነው?
እንደዛ ሁላ
ቡካ በጣም ይቆራረጣል ድምፅሽ። ጌታ ይባርክሽ ቡካዬ። አዎ ኤልዳናም አሁን ነው የገባኝ እያለች ነው። እና ለማንኛውም ሀሳባችን የነበረው ምንድን ነው? ሜሎስ እና ከጎኑ ያለችው ኤልዳና እህታችን።
የሰኔ ጾም ነው እኮ አይደል እንዴ?
ታዲያ ሜሎስ ጴንጤ እኮ ነው፣ እሷም ጴንጤ ነች እኮ።
አይ፣ መብላት የለባቸውም። የሰኔ ጾም መጾም አለበት። የሐዋርያት ጾም እኮ ነው።
የቱ ጋር ነው የጾሙት ሐዋርያት?
በእኛና በቀኖና ትምህርታችንና በቅድስትና ኩላዊት በሆነችው ቤተክርስቲያን።
እሺ። ምናልባት ሜላ ሀሳብ አለ በስተመጨረሻ የምትለው ነገር? ሜሎስ ሀሳብ አለ?
አይ፣ ሰዎች ደጋግሞ እየጠየቁም ስለሆነ የቤተሰብ ጨዋታ ይዘን ነው ለማለት ያክል ነው። ሰው በጣም አመረረ ከታችና የቤተሰብ ጨዋታ ይዘናል፣ እየተጫወትን ነው አይደል? ድንጋጤ።
ይህን ሁሉ ጊዜ አውርተን ደክሜ ከስር ምሳ ላይ ከፈቀድክ ምናምን ብላችሁ ስታበቁ ነው እንደ ቤተሰብ ጨዋታ ብትለው?
እንዳልክ
ቤተሰብ ምሳ አይበላም እንዴ? ምንድን ነው?
ዩቱብ ላይ ሌላ ደማቅ ወሬ እንዳይደረግ ነው። ሜላዬ፣ ሜላዬ።
ግን ፍቅራችሁም በጣም እውነት እግዚአብሔር ያክብርልኝ ማለት እፈልጋለሁ። ያላችሁን ፍቅርና አክብሮት እግዚአብሔር በእውነት ጸጋውን ያብዛላችሁ። አሙቆናል ፍቅራችሁ።
አይ፣ ቀልዱ ቀልድ ነው፣ ግን ኢማኑኤል ከስር እንዳለው ያው ሜላ girlfriend አለችው፣ ጌታ እንዲያገባ ያጨለት፣ እሱ ጋርም ደግሞ ጥሩ ነገር ያለችው እህት አለችው፣ እጮኛ አለችው እና ብዙም እንትን ማለት አንፈልግም። ጌታ ይባርክ። አንተም ሜሎ ተባረክ። ያው ምን ለማለት ተፈልጎ ነው፣ ሁላችንም ሀሳባችን እንግዲህ ኤልዳና ያው ሁላችሁም እንደምታውቋት በጌታ ነች፣ እህታችን ነች። በጣም ነው የምንወዳት። በተለይ እንደዚህ ከ relationship ጋር በተያያዘ በጣም መጽሐፍ ቅዱሳዊ የሆኑ ሀሳቦች ጋር match የሚያደርግ ነገር ነው ብዙ ጊዜ የምታነሳው እና ሜሎስን ታውቃላችሁ፣ አገልጋይ ነው፣ ወንድማችን ነው። በተለይ ደግሞ ለክርስቶስ ወንጌል በጣም ከቀኑ፣ በጣም በቅናት በቁጭት ወንጌል ሲበረዝ፣ ወንጌል ሲደለዝ፣ ወንጌል በሰዎች ተረት ስፍራውን ሲለቅ መቋቋም አቅቷቸው ፊት ለፊት ወጥተው ከሚጋፈጡ ወንድማችን መካከል እጅግ በጣም የምንወደው፣ እጅግ በጣም እግዚአብሔር በኃይል የቃሉን እሳት ያቀጣጠለበት፣ እንደገና ደግሞ ቃሉን በብርታትና በጉልበትና በስልጣን ወንጌልን ከሚናገሩ የዚህ ዘመን እዚህ platform ላይ ካሉ አገልጋዮች ውስጥ በጣም እጅግ ተወዳጅ disciplined የሆነ ወንድማችን ነው። እንደገና ከቡካ አለች ከስር። ቡካ እንግዲህ ወንጌል ያለበት አጠፋ፣ ወንጌል ይሰበክ እንጂ ቡካ አለች። በጣም support የምታደርግ፣ ቃል የምትሰማ፣ መዝሙር የምታዳምጥ፣ እንደገና ደግሞ ክርስቶስ የተሰበከበት ቦታ ሁሉ አገልጋዮችን በጣም support የምታደርግ፣ የምትወድ፣ በብዙ እያገለገለች ያለች እህታችን ነች። ከእሷ ደግሞ እንድትተዋወቁ ነው እያስተዋወኳችሁ ነው። ከእሷ ደግሞ በስተጎን ያለው እጅግ በጣም እጅግ በጣም በብዙ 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 የምንወደው ወንድማችን አሊ። እንግዲህ እኔ በግሌ ያው በግሌ በጣም በጣም እኔ በግሌ እንግዲህ ስለ እኔ ከሆነ በጣም የማከብረው ሰው ነው። በጣም የምወደው፣ እጅግ በጣም እግዚአብሔር በዚህ ዘመን ላይ በተለይ ወጣቱን በተመለከተ በአውሮፓ፣ ኢትዮጵያ ውስጥ ብቻ አይደለም፣ በአውሮፓ በተለያዩ አህጉራት ላይ ያሉ ኢትዮጵያውያን ወጣቶች ልጆች ከቤተሰብ አቅም በላይ የሆኑ፣ በውጭው ዓለም ላይ በተለያዩ እስራት ውስጥ ያሉ፣ ኢትዮጵያዊ ማንነታቸውን፣ ሃይማኖታዊ ስርዓታቸውን፣ እምነታቸውን ክደው በተለያየ እስራት ውስጥ በ gay ነት፣ በፖርኖግራፊ፣ በምንም በዲያብሎስ በተለያየ ጥምጣም ውስጥ ያስቀመጣቸውን ሰዎች ከዲያብሎስ እስራት እያላቀቀ ወንጌልን በኃይል በአሜሪካ በአውሮፓ በጣም እየተዘዋወረ የሚሰብክ፣ ያለምንም ነገር ያለማንም በጣም ዝም ብሎ ወንጌል የሚሰራ ሰው በጣም ነው የምወደው እና ድምፁን አጥፍቶ ግን ድምፅ ያለው ወንጌል የሚሰራ፣ ዝም ብሎ ግን የሚጮህ፣ መጽሐፍ ቅዱስ ላይ በጣም ብዙ ጊዜ ኢየሱስ ጮሆ ተናገረ የሚል ቃል በብዛት አለ መጽሐፍ ቅዱስ ላይ። እና በዚህ አጋጣሚ እንደው መልእክት ልንገራችሁ። ኢየሱስ ጮሆ ጮኸ የሚል ነገር ካለ የጮሆ part ላይ ቆዩ። እሱም በደንብ አንብቡ። ለምንድነው የጮሆ? ሌላ ጊዜ ዝም ብሎ ለምንድነው ኢየሱስ ጮሆ ተናገረ የሚል ነገር አለና ልክ እንደዛ ዝም ብሎ ግን ወንጌልን በጩኸት ሰዎች ጋር የሚያደርስ በጣም እኔ በግሌ በጣም የምወደው በጣም የማከብረው ወንድሜ ነው። ከእንግዲህ ከታች ደግሞ ኤርሚ አለ። ኤርሚ by the way እዚህ ጋር ጌታን ተቀብዬ ለመቆሜ እንደዚህ በሁለት እጁ አሻራው ካለበት ሰው አንዱ ነው። እያስገባኝ ስለ ኢየሱስ ሲያወራ ዝም ብለው ሲያዳምጡኝ day one አስታውሳለሁ። ኤርሚያስ day one እሱ ጋር ገብቼ አንተ ጴንጤ ትሆናለህ፣ ሰባኪ ትሆናለህ ብሎኛል። By the way day one በቃ የመጀመሪያ ቀን እሱ ጋር ገብቼ አስታውሳለሁ። በጣም ነው ማረሳው። Green screen ነው የተቀመጠበት ቦታ፣ ከኋላው የሆነ green screen አለ። ነጭ ቲሸርት ለብሷል። አስታውሳለሁ፣ በደንብ ነው ማስታውሰው። Day one የገባሁበትን live እሱ ጋር ልክ ገብቼ ስለ ኢየሱስ አውራ አለ። እኔ እንግዲህ የሆነች ጭላንጭል ነገር አነሳው። እነሱ ትልልቅ አገልጋዮች ናቸው። ሳይንቅ አዳመጠኝ፣ ዝም በል ሳይል አዳመጠኝ፣ አሜን እያለ አዳመጠኝ፣ ሳያንቋሽሸኝ። ግን የዛችውን ቀን ምን አለ? አንተ ጴንጤ ትሆናለህ፣ አገልጋይ ነው።